ውጭ አልኩሽ እኮ አትሰሚኝም እንዴ? ነይ ውጪ።
ምንድን ነው ግርግሩ?
ምን አገባሽ? አሁን ሀና ውጪ።
ሰላም፣ ምን እያደረግሽ ነው እያልኩሽ እኮ ነው።
እኔም እኮ ምን አገባሽ እያልኩሽ። አሁን ሀና ከዚህ ቤት ውጪ።
አሁን ውጪ። እሺ፣ ልጅቷን ልቀቂያት። ምን እያደረግሽ ነው?
ልቀቂኝ ወደዛ። ትሰሚያለሽ? ከዚህ በኋላ ተሳስተሽ እኔና ሀና መሀል እንዳትገቢ እሺ?
ሰላም፣ እኔን መታሽ?
አዎ መታሁሽ።
እሺ አሁን ንገሩኝ፣ የተባለው ነገር እውነት ነው?
እኛ ባናምንም አስቴር ምሳ ሰርታ የሰጠችኝ እሷ ናት ብላለች።
ምን ነው የሀና ጠበቃ ነኝ አልክ? ታፈቅራታለህ እንዴ?
አዎ አፈቅራታለሁ። በጣም ነው የማፈቅራት። ትሰሚኛለሽ? ከዚህ በኋላ በእናንተ ምክንያት አንዴም ባዝላላ ባገኝ የማደርጋችሁን አታውቁም።
አሴር እቀፈኝ፣ እቀፈኝ አልኩህ እኮ። አሴር በጣም ከፋኝ።
ምን አባሽ እየሰራሽ ነው?
ምን ሰራው?
ቆይ ተደብቀሽ ምንድን ነው የምትሰሚው?
ኧረ እኔ አልተደበቅኩም።
ተደብቀሽ ምንድን ነው የምትሰሚው?
ኧረ እኔ አልተደበቅኩም።
እያየኋት አልተደበቅኩም ትላለች እንዴ? ቆይ ምን እየሰራሽ ነው?
እኔ አልተደበቅኩም አልኩሽ እኮ።
አንቺ ልጅ ግን ጤነኛ ነሽ?
አንቺ ራስሽ ጤነኛ ነሽ? ለምንድን ነው ከራሴ ላይ ማትወርጂልኝ?
እርግብ፣ በጣም በተደጋጋሚ በትዕግስት እያለፍኩሽ ብትጠነቀቂ ይሻልሻል። እሺ?
ባልጠነቀቅስ ምን ታመጫለሽ?
ትሰሚያለሽ? ከዚህ ቤት የመውጫ ጊዜሽን ባታፈጥኚው ጥሩ ነው። እሺ? እምቢ ካልሽ ደግሞ ከዚህ ቤት መንቅሬ ነው እሺ ማስወጣሽ።
ሰላም አናሽ ነው እኮ ምን እያደረግሽ ነው?
አለሜ በፈጣሪ ይዤሻለሁ። እቺ ሰበበኛ ሰበብ ትሆንብሻለች።
ምግቡን ማን የሰጠሽ ሲሉኝ አንቺ እንደሰጠሽ ነገርኳቸው።
ምን? መቼ?
ምነው የታመምኩ ቀን ምሳ አብረን አልበላንም
እንዴ? እና
ከዛ በኋላ ምንም አይነት ምግብ አልቀመስኩም። ለዛ ነው ሰላም የተቆጣች።
ወይኔ መብርሃን እናቴ፣ እና እኔ እንደመረዝኩት ነው የምታስቡት ማለት ነው?
ሀና፣ ይሄን ነገር አድርገሽዋል አላደረግሽውም?
የቱን? እማማ መመረዙን?
አዎ።
ይሄን ያህል ክፋት ያለብኝ ልጅ ነው እንዴ የሚመስላችሁ? ይሄ መድኃኒት እኮ የስኳር ህመምተኞች ከወሰዱት ለሞት የሚያደርስ መድኃኒት ነው። ቆይ ማን ነው እዚህ ያመጣው?
ይሄን ደግሞ ማን ሊያደርግ ይችላል?
ምናሴ ነገሩ የገባው ይመስለናል። ቀስ ብሎ እርግብን እያያት ነበር። እርግብ ደግሞ እዛ ፊት ለፊት በጣም ተቁነጠነጠች። ነገሩ ታወቀብኝ እያለች ሀና ስለተፈጠረው ነገር ስታወራ፣ በተለይ ደግሞ ብልቃጡን እዛ ጋር አግኝታ መድኃኒቱ የተገዛበትን ብልቃጥ አግኝታ ስለ ብልቃጡ ስታስረዳ ማን ነው እዚህ ያመጣው ብላ ያለውን ነገር እየጠየቀቻቸው ስታወራ እርግብ በጣም ደንግጣ ነበር። ድንጋጤዋ ጨምሮ በጣም በፍራቻ ተውጣ ስትቁነጠነጥ ነበር። ምናሴ ደግሞ ይሄንን ያየው ብልቃጡን በእጁ ይዞ ማን ነው ከዚህ ቤት ውስጥ ይሄንን ብልቃጥ ይዞ የሚመጣ ብሎ ሲያስብ ጭንቅላቱ ውስጥ የመጣችለት ቀደም ብላ እርግብ ነች። ባለፈውም ከሰላም ጋር ሲያወሩ ነበር። ይሄንን ነገር ማን ነው ሊያደርገው የሚችለው ብሎ ሲያወሩ ከእርግብ ውጭ ማንም ከዛ ቤት ውስጥ እንዲህ ለየት ያለ ነገር ሊያደርግ የሚችል ሰው የለም። ምናሴም ብልቃጡን በእጁ ይዞ ቀስ ብሎ እርግብን ሊያያት ሲፈልግ እሷ በጣም በፍራቻ ተውጣለች፣ እየተቁነጠነጠች ነው። ይሄ ነገር ደግሞ ይሄ ድርጊቷ ጭራሽ ነገሩን የሚያረጋግጥለት ነው ማለት ነው። ግን ከዛ ቤት ውስጥ ሁሉም ሰው ነገሩን ሀና እንደማታደርገው ቢያውቁም ያው ጠርጥሯታል ሀናን። ወይዘሮ አስቴር ያን ያለችው ለመጨረሻ ጊዜ ምግብ የበላሁት ምሳ ነው፣ ምሳውን ደግሞ ሀና ነች ሰርታ የሰጠችኝ ካለቻቸው በኋላ ሀና ይሄን ነገር ታደርጋለች ብሎ ጠረጠሩም፣ ለማመንም አልፈለጉም። ለዛም ነው እሷን እቤት ጠርቶ ለምንድን ነው ይሄን ነገር ያደረግሽ ብሎ እንደ ስብሰባ ሁሉም ቤተሰብ አንድ ላይ መጥቶ አድርገሽዋል ወይስ አላደረግሽም ብላ እዛ ጋ ሜላት ስትጠይቃት የነበረው ማለት ነው። መጀመሪያ በጸባይ ጠራቻት ከቤት አስቴር ትፈልግሻለች ብላ ጠርታት ነበር። ሁሉም ሰው ጠርጥሯታል። ምናሴም ግን የሆነ እንደማታደርገው ያውቃል። ምናሴም እንደማታደርገው ያውቃል። ግን በጣም እርግጠኛ ሆና ያንን ነገር ሙሉ ለሙሉ ሀና እንደዚህ አታደርግም፣ አንቺን ከምጠረጥር ራሴን ብጠረጥር ይሻለኛል ብላ እንደውም ስትምልላት የነበረችው አስቴር ነች ማለት ነው። ለምን እዛ ጋር ምግቡን አብሮ ነው የበሉት። ከሰራች በኋላ የሆነ ሰው ምግብ አብሮ ሰርቶ በልቶ መርዝ አድርጎ ነው ያበላኝ ማለት የማይቻል ነገር ስለሆነ ምግቡን አብረን በልተን እንዴት ነው እሷ መርዝ የምታደርግልኝ ብላ ወይዘሮ አስቴር ያንን ነገር አልጠረጠረቻትም። እሷ ግን በመርዝ ለመጨረሻ ጊዜ የበላሁት ምግብ ምሳ ነው፣ ምሳውን ደግሞ ሀና ነች የሰራችልኝ ነው ያለችው እንጂ ሀና መርዛኛለች፣ እሷ ምግብ ውስጥ መድኃኒት ጨምራልኛለች አላለችም። ለመጨረሻ ጊዜ የበላችውን የተናገረችው። ሀና ደግሞ ምንም የምታውቀው ነገር የለም። ምናሴ ያኔ ደንግጦ ራሱን ስቶ ሲወድቅ ሀና ተጠራች፣ አየችው። ያው ድንጋጤ ነገር ነው እንጂ ምንም አልሆነም ብላ በ confidence ከዚህ በፊት እንደምትመጣው ቤት ማለት ነው መታ ምናሴን አይታ ሰላም ምን ተፈጥሮ ነው ለምንድን የደነገጠው ብላ ስትጠይቃት ነው ሰላም ጠርጥራታለች። ግን አንቺ ነሽ አያቴን የመረዝሻት ብላ ለመናገርም ከበዳት። ያው ለሷ ካላት ፍቅር አንጻር ማለት ነው። ሀና ደግሞ ምን ተፈጥሮ ነው ለምንድን ነው ምን አጥፍቼ ነው ለምንድን ነው ማትነግሪኝ ብትላትም ሰላም ልትነግራት አልቻለችም። እንደውም ሜላትን የጠረጠረች እሷ አሁን አንቺ እዚህ ቁጭ ብለሽ ሜላት ከመጣች ሌላ ነገር ሊፈጠር ስለሚችል ቶሎ ብለሽ ከዚህ ቤት ውጪ ነው ያለቻት። ድጋሚ ደግሞ እኔ ካልጠራሁሽ እዚህ ቤት እንዳትመጪ ብላት ነበር ሰላም። ያው ሜላት ደግሞ ጭራሽ የሰላምን ያክል አልጠረጠረቻትም፣ የሰላምን ያክል አልተቆጣቻትም። ያው ወይዘሮ ሜላት ከበፊቱ አንጻር በከፊልም ቢሆን ተቀይራለች ለሀና ማለት ነው። በፊት በትንሽ በትልቁ ነበር ሀና ላይ የምትጮኸው እሷን የምትጠረጥራት፣ ግን አሁን አሁን ባለፈው ቤት ጠርታት ለምንድነው ከጎኔ ስትርቂ ደስ የማይለኝ፣ ለምንድነው እንደዚህ የምወድሽ ካለቻት በኋላ የሰላምን ያክል አልጠረጠራትም። ሰላም ግን በጣም ተቀይራባት ተቆጥታት፣ አንዳንዴ እንደውም ሰላም ተናደደች እንዴ ብለን የምናስበው የሆነ በመጠርጠሯ ሀናን በመጠርጠሯ በራሷም ተናዳለች። አልጠረጥራትም ማለትም አልቻለችም። ስለጠረጠረቻትም ተበሳጭታለች። ለዛም ነው እርግብ ላይም ተናዳ አንገቷ ስታንቅ የነበረው። ሀና እንደውም እዛ ጋር ለምንድን ነው የምወጣው? ምክንያቱም ካልነገርሽኝ ከዚህ ቤት አልወጣም ብላ ጎትታ እያወጣቻት ነበር እርግብ የመጣችው። እርግብ ደግሞ እዛ ጋር በጣም ለእሷ ያዘነች ለሀና ያዘነች በማስመሰል ለምንድን ነው ከዚህ ቤት የምታወጫት ልጅቷ ልቀቂያት ብላ ነበር። ያኔ ሰላም የሀና ንዴት እርግብ ላይ ተወጣችውና በጥፊ ያሞቀቻት ማለት ነው። ሀናም ደግሞ በጣም አዝናለች። የተፈጠረው ነገር አታውቅም። የሰላም በዚህ ልክ መቀየር በጣም ተሰምቷታል። ምን እንደሆነ አታውቅም። ልጆቹ በእሷ ምክንያት መጣላታቸው ግራ ስለገባት በቃ በስተመጨረሻ ተነስታ ወጥታ ሄዳ እያለቀሰች ወደ ቤቷ ስትሄድ ነበር። አሴርም መንገድ ላይ አይቷት ቢጠራትም አልሰማ ብለዋለች። ተከትሏት ቤት ሲሄድ ደግሞ ውጣልኝ ብላ በጣም ጮኻበት ነበር። ሀና በጣም ነው ያዘነችው። ምንም በማታውቀው ነገር ምንም ማጥፋቷን ራሱ እሺ ጥፋቱን አላጠፋውም አጥፍቻለሁ ብላ ትመን አትመን እሱ የእሷ ጉዳይ ቢሆን ራሱ ይሄን ነገር አድርገሻል ብላ ባልተናገራት ሁኔታ አሁን ከዚህ ቤት ውጪ፣ ሁለተኛ እዚህ ቤት እንዳትመጪ፣ ሊያውም ካልጠበቀችው ሰው ከሰላም እንደዚህ አይነት ነገር ሲመጣባት ሀና በጣም አዝና ነበር ያለቀሰችው። በስተመጨረሻም ወይዘሮ ሜላት ወደ ቤት ሲመለሱ ደጋግማ ስልክ በመደወል ሀና ላይ ሀና አላነሳ ስትላት ቤት መታ በሰላም ወስዳታለች። በቃ የሆነ አስቴር ሀናን አምጡልኝ ብላለች ብላ ወደ ቤት ወስዳት ነበር። አስቴር ደግሞ ሰላም ለሀና ያለቻትን ነገር ስለሰማች ይሄን የቺ ልጅ ምን ሆና ይሆን ተከፍታ ይሆን እንዴ ብላ ነበር የጠራቻት። በስተመጨረሻ መላው ቤተሰቡ ተሰብስቦ ነበር አንድ ላይ ሆነው እንደውም እነሱ ቁጭ ብሎ እዛ ጋር ሀናን አቁሟት ሀና እንደ ወንጀለኛ ቆማ ሌሎቹ የቤተሰቡ አባል ቁጭ ብሎ ወንበር ላይ ሀናን ሲጠይቋት የነበረው ማለት ነው። ያ ነገር አስፈላጊ አልነበረም። ቁጭ ብላ ያለውን ነገር ማውራት ትችል ነበር። ግን እሷ ቆማ ሀና ይሄን ነገር አድርገሻል ወይስ አላደረግሽም፣ አስቴርን መርዘሻል እንዴ ብሎ እንደ ቤተሰብ እሷን ፊት ለፊት አቁሞ መጠየቁ ትንሽ የሆነ ለሀና ሞራል በጣም የሚከብድ ነገር ነው። ቁጭ ብሎ በተረጋጋ መንፈስ ትላልቆቹ ብቻ መስፍንና ሜላት ብቻ ቁጭ ብሎ መጠየቅ ይችላል። ሌሎቹ መሰብሰብ አያስፈልግም ነበር። ግን እንደ ቤተሰብ አንድ ላይ ተሰብስቦ ነበር ሲጠይቋት የነበረው። ሀና መጀመሪያውኑ ከወይዘሮ አስቴር የተፈጠረውን ነገር ሰምታ ነበር። ግን እንዴት ትጠረጥሩኛላችሁ ብላ እዛ ጋ በጣም አዝና ነበር። ከቤት ልትወጣ ስትል ነበር። ሰላም እንደውም ያለው ነገር ሳይጠራ ሳናወራበት ከዚህ ቤት አትወጪም ብላ ከሰላም ጋር በር ላይ በፈጠሩት ግብግብ ነበር። ባለፈው እርግብ ገዝታ የነበረው የመድኃኒት ብልቃጥ እዛ በር ስር ቆሻሻ መጣያ ውስጥ ነበር። ያ ቆሻሻ መጣያ ወድቆ ከዛ ውስጥ የወጣ ማለት ነው። እርግብ ግን አላየችውም እንጂ ያንን ብልቃጥ ወስዳ ተደብቀው ወይ ደግሞ ትጥለው ነበር። ግን እሷ ያኔ እኮ ብልቃጡን የጣለችው kitchen የነበረው የቆሻሻ መጣያ ላስቲክ ውስጥ ነበር። ግን እንዴት ፊት ለፊት ሳሎን መጥቶ በር ስር እንደተቀመጠ ባይታወቅም ምናልባት ወይ ድንብላል ትሆናለች አምጥታ kitchen የነበረውን ወይ ሳሎን ስታጸዳ ቆሻሻ ጥልበታለሁ ብላ የ kitchen ኑን እንትን አምጥታ ወደዚህ ሳሎን ያስቀመጠችው ማለት ነው እንጂ በምንም ታምር እንዴት ነው ከ kitchen ወደ ሳሎን ሊመጣ የሚችለው? ሀና የወደቀውን ብልቃጥ ስታይ ደግሞ ይሄ እኮ ለስኳር ታማሚዎች የማይሰጥ መድኃኒት ነው፣ ማነው እዚህ ቤት ይዞ የመጣው ብላ ስትጠይቃቸው ነበር። እርግብም ይሄን ስትሰማ ነው መጀመሪያ ላይ እንደውም ተረጋግታ ቁጭ ስትል ነበር። ሁሉም ሰው ሀናን ሲያፋጥጧት፣ ሜላትም ሀናን ይሄን ነገር አድርገሽዋል ወይስ አላደረግሽም ብሎ ሲያፋጥጧት ተረጋግታ ቁጭ ብላ ነበር። ግን ያቺ የመድኃኒቱ ብልቃጥ ስትገኝ ነበር የሆነ ደንግጣ ስትርበተበት የነበረው ማለት ነው። አስሬ ጎንበስ ቀና እያለች የነበረው ፍጥጥ ብላ ፈታ ብላ እንደ ሌሎቹ ሰዎች ሀና ራሱ በ confidence እያየቻት እንዳሰማት ያደረግኩትን ነገር አይኔ ላይ ታውቅብኝ ይሆን እንደ የሚለው ፍራቻ ስላለባት አስሬ ጎንበስ ብላም እንትን ካለች የሆነ ይነቃብኛል ይታወቅብኛል ስለምትል ጎንበስ ቀና ጎንበስ ቀና እያለች እያየቻቸው ነበር። ምናሴም ይሄኔ ነው እርግብ የምታደርገውን ነገር የእርግብን ፍራቻ የእርግብን እዛ ጋር መወነባበድ ያያት ማለት ነው። እርግብ መጀመሪያ ላይ እቅዷ የተሳካላት መስሏት ነበር። እንደውም እዛ kitchen ገብታ ድንብላልን ሜላት የት ሄደችው ምናምን ብላ ስትጠይቃት ከጋሼ ጋር ሆኖ ሀናን ሊያመጧት ሄዱ ብላ ነግራት ነበር። እሷም ሳሎን ቁጭ ብላ ወይዘሮ ሜላትና ሀና ፈታ ብሎ እያወሩ ሲመጡ በጣም ተናዳ ነበር። ከመግባታቸው በነገር ጀምራቸው ነበር። እሷ የጠበቀችው ወይዘሮ ሜላትና ሀና በጣም ተጣልቶ ነገሩ በቃ በጣም ከሮ ሰላም ያንን ያክል ሀናን ከተቆጣቻት የወይዘሮ ሜላትን ደግሞ ማሰብ አይከብድም ብላ ነበር። ሰላምም መጀመሪያ ላይ ሜላትን ፈርታት ነበር፣ ሀናን ትጎዳታለች ብላ። እርግብ ያን ነገር ነበር የጠበቀችው። ሰው በጣም ተጣልቶ በኃይለኛው በቃ ሀናን እንደውም እያመነጫጨቀች እያንጠለጠለቻት እንዴት ነው እናቴን እንደዚህ የምታረጊው ብላ ጎትታ ይዛ ትመጣለች ብላ ጠብቃ ነበር። እነሱ ሲመጡ ግን ፈታ ብሎ እያወሩ እየተሳሳቁ መጥቶ ነበር። እንደውም ሶፋ ላይ ጎን ለጎን ሲቀመጡ እርግብ ደግሞ ይሄ ነገር በጣም ያንጨረጨራት ማለት ነው። በነገር ሲጀምር ወይዘሮ ሜላትን አብረነው እንዲያደር ነው አብረነው እንዲዋል ነው ለምን እኔን ሰላም አትይኝም እያለች በነገር የጀመረችው። እዛ ጋም ወይዘሮ ሜላት ልጅቷ ያማታል እንዴ፣ ጤና የላትም እንዴ ብላ ከሀና ጋር ወደ ውስጥ ስትገባ በንዴት እያየች ነበር። የጠበቀችውን ነገር እዛ ጋር አላገኘችም። እሷ በቃ አባላዋቸው፣ አፋጀዋቸው፣ ነገሩ በቃ ወደ እነሱ ዞሯል ብላ ነበር። ያ ነገር ግን አልተሳካላትም። በፊት ላይ ከሀና ጋር ጓደኛ ለመሆን ፈልጋ ነበር። ለዚህ ዓላማ ባይሆንም ግን ይሄ ነገር ሲፈጠር ደግሞ ሀናን መጠቀሚያ ያርግቻት ማለት ነው። ነገሩ ወደ እሷ እንዲዞር እዛ ያኔ ሀና ለአስቴር ምግቡን እኔ እሰራልሻለሁ ብላ ስትነግራት በር ስር ቆማ ስትሰማ ነበር። በቃ ይሄ አጋጣሚ እንደውም በጣም ምርጥ ነበር ብላ ነበር። ያኔ ሄዳ እየጨመረችላት ማለት ነው። ሀና ግን ያኔ እዛ ጋር ምግቡን ለወይዘሮ አስቴር እየሰራችላት ከአስቴር ክፍል ስትወጣ በሩ ሲከፈት የሆነ ድምፅ ሰምታለች፣ ሲዘጋ ማለት ነው። እናም ደግሞ ንፋሱ ነው እንዲህ ብላ ወደ kitchen ስትሄድ ብረት ድስቱ ክፍት ነበር። መቼም እሷ ምግብ ስትሰራ ብረት ድስቱን ክፍት ጥላ አትሄድም። ግን እዛ ጋር በጣም ራሷን ተጠራጠረች። ምን ሆኜ ነው፣ ምን ባስብ ነው ድስቱን ክፍቱን ትቼ የሄድኩት ብላ እንደውም ራሷን የተጠራጠረችው እሷ የሆነ ነገር እንዳለ ገብቷታል ገና ካሁኑ ማለት ነው። ያኔ እኮ በር ሲከፈትም ድስቱም ክፍት መሆኑን አይቼ ነበር ብላ ስትነግራቸው እዛ ጋ ስብሰባው ላይ ቁጭ ብሎ ምናሴ በቃ የሆነ ሰው መድኃኒቱን የጨመረ ሰው የእኛ ቤት ያለመኖር ጥሩ አጋጣሚ ሆኖለታል ብሎ እዛ ጋ ሲናገር ነበር፣ እሱም ማለት ነው። ያው ያኔ ቤት የነበሩት ሀናና ወይዘሮ አስቴር ብቻ ነበሩ። እርግብ ደግሞ በዚህ መሀል ነበር ተደብቃ መታ። እሷ በእርግጥ ሀና ምግብ ስትሰራ ጨምርላታለሁ ብላ አይደለም የገዛችው፣ መድኃኒቱን ለወይዘሮ አስቴር ለመስጠት ገዝታ ስትመጣ አጋጣሚዎች ደግሞ እሷ እንዳሰበችው ተሳኩላት፣ ተገጣጠሙላት። እዛ ቤት ሀና ብቻ ነች ያለችው እና ምግብ እየሰራች ያለችው ሀና ነች። ስለዚህ ልጨምር ብላ ነው እንጂ እዛ ጋ እኮ አሁን ድንብላልም ምግብ እየሰራች ቢሆን በሆነ አጋጣሚ ለድንብላልም ትጨምራለች። ወይዘሮ ሜላትም ወይ ደግሞ ሰላምም ቢሆን የሆነ ሰው ምግብ እየሰራ ቢሆን እሷ መጨመሩ አይቀርም። እሷ እዚህ ጋር በትክክል ሀና ምግብ ስትሰራ ጨምራለሁ ብላ ሳይሆን የሆነን ሰው መጠቀሚያ እንደምታደርግ ግልጽ ነው። ግን ነገሮች ተገጣጠሙላትና ሀና ላይ ዋለላት እንጂ እሷ ደግሞ የምትፈልገው ይሄን ስለሆነ ነገሩ እንዳሰበችው ተሳካላት ማለት ነው። ሀና እዛ ጋር በጣም ስትጠቆር ሁሉም ሰው ሀናን ሲወቅሳት ማየት ስለምፈልግ በስተመጨረሻ ያሰበችው ነገር ተሳክቶላት ነበር። ግን ሀና እንደማታደርገው በመጨረሻ መላው ቤተሰብ አምኗል ማለት ነው። እሷ አሁን እዛ ጋር ሀና ከሄደችም በኋላ ራሴን አሞኛል ብላ ወደ ውስጥ ሮጣ ገብታለች። ቀጣይ ላይ ደግሞ ምን ይፈጠር ይሆን የሚለውን አብረን የምናይ ይሆናል።